Hi YouTube፣ እንደምትመለከቱት አካባቢው እየጨለመ ነው። ፀሐይ ገብታለች። አንዳንድ ጊዜ እንደዚህ አይነት ድባብ በሕይወታችን ይፈጠራል። ትላንትናችን ፀሐይ ሆኖ ብርሃን ሆኖ ትላንትናችን ውስጥ ስኬት፣ ደስታ፣ ጥሩ ትዳር፣ ገንዘብ፣ መልካም ነገር ኖሮ ሳናስበው ልክ አሁን ከምድር ፀሐይ እንደተሰወረችው ብርሃናችን ይሰወራል። ጤናችን፣ መልካም ስራችን፣ ትዳራችን ውስጥ ያለው በጎ ነገር ይሰወርና ሁሉም ነገር ጭልምልምልምልምልም ይልብንና ግራ እንጋባለን። የወደድነው ሰው ጥሎን ይሄዳል። ስራችን ምናልባት ይዘጋል ወይ ከስራ እንባረራለን። አእምሯችን መስራት ያቆማል። እንጨናነቃለን። ገንዘቡ ይጠፋብናል። ግራ እንጋባለን። ግን ይሄ የዓለም መጨረሻ አይደለም። ፀሐይ ዛሬ ጠለቀች ማለት በዛው ትቀራለች ማለት አይደለም። ነገ በአዲስ መንፈስ በአዲስ energy ፀሐይ ተመልሳ ትመጣለች። ህይወታችንም ልክ እንደ ፀሐይ ነው። በነገራችን ላይ ካስተዋላችሁ፣ ልባችሁን ከከፈታችሁ፣ ከጠየቃችሁ የህይወት ትልቁ አስተማሪ ትምህርት ቤት አይደለም፣ መጽሐፍ፣ ዩቲዩብ አይደለም። ተፈጥሮ ራሱ ታስተምረናለች። ክረምቱ ሄዶ በጋው ሲመጣ፣ ጨለማው ሄዶ ብርሃኑ ይመጣል ማለት ነው። ምን ማለት ነው? ከተራብን በኋላ እንጠግባለን። ከተቸገርን በኋላ መፍትሄ እናገኛለን። ከታመምን በኋላ እንድናለን። ከተጠላን በኋላ እንወደዳለን። ከከሰርን በኋላ እናተርፋለን። ሰዎች አላበቃም ታሪካችን። በተለይ አሁን ችግር ውስጥ ያላችሁ ሰዎች፣ አሁን በውስጣችሁ ትልቅ ቁስል ያለ ህመም ያለ ሰዎች፣ አሁን እጅግ በጣም የተጨነቃችሁ ሰዎች፣ እውነት ለህይወቴ መፍትሄ የለም፣ አብቅቶልኛል፣ ከዚህ በኋላ አክትሟል ህይወቴ ብላችሁ በሱስ እየዘፈቃችሁ ያላችሁ ሰዎች፣ አሜን፣ በሱስ እየተሰቃያችሁ ያላችሁ ሰዎች፣ ተስፋ የቆረጣችሁ ሰዎች ካላችሁ አንድ ነገር ላስታውሳችሁ እወዳለሁ። ዛሬ አሁን ይጨልም እንጂ ነገ ፀሐይ ትወጣለች። ነገ አምላካችሁ ይረዳችኋል። ነገ ጥሩ ሰዎችን ትገናኛላችሁ። ነገ ለህይወታችሁ የሚጠቅም እንድታሸንፉ የሚያደርግ እውቀት ታገኛላችሁ። ነገ ያላሰባችሁ ትልቅ ሁኔታ ይከፈታል። ግድ የለም፣ ተስፋ አትቁረጡ። ዛሬ መሸ ማለት፣ ዛሬ ገንዘብ ጠፋ ማለት፣ ዛሬ ሰዎች ራቋችሁ ማለት ሁሉም ነገር አበቃ ማለት አይደለም። Guys አስተውሉ። ሊነጋ ሲል ይጨልማል። አስተውሉ። ሁሉም ነገር ሲዘበራረቅ ቦታ ቦታ ሊይዙ ነውና፣ ግን ምንድን ነው የምትማሩት ከዚህ ችግር፣ ከዚህ ህመም፣ ከዚህ ትዳር መፍረስ፣ ከዚህ ያልተጠበቀ ችግር፣ ህመም ወይም ደግሞ የቅርብ ቤተሰብ መሞት ምንድን ነው የምትማሩት? ምን ሊያስተምራችሁ ነው ይህ ችግር የመጣው? ምን ጥበብ ልትወስዱበት፣ ምን አይነት lesson ልትወስዱበት ነው የመጣው? አታማሩ። ለምን ይሄ ሁሉ ይሆንብኛል አትበሉ። ይሄ ሁሉ ምን ያስተምረኛል? ይሄ ሁላ ምን እየነገረኝ ነው ስለሚመጣው ዘመን? ምን እያስተማረኝ ነው ስለ ነገ? ምንድን ነው የሚሰጠኝ ብርሃን? ምንድን ነው የሚሰጠኝ ጥበብ? አስታውሱ፣ ፈጣሪያችሁ በአንድም በሌላም ያወራል። ነገር ግን የሚያስተውል ልቦና ከእናንተ ይጠበቃል። Okay፣ ለምንድን ነው የተቸገራችሁት? ጠይቁ። ምክንያት እኮ አለ። ምንድን ነው ያላወቃችሁት? ምንድን ነው ያልተረዳችሁት? ወይም እንድትረዱ የተፈለገው ነገር ምንድን ነው? ቆም በሉ። ብዙ ሰዎች ችግር ሲመጣባቸው ይሸሻሉ፣ ይሮጣሉ፣ ይደበቃሉ፣ ጨለማ ውስጥ ይገባሉ፣ ወይም ብርጭቆ ውስጥ ይገባሉ፣ ወይም ያጨሳሉ፣ ወይም ደግሞ ያማራሉ፣ ወይ መንግስትን፣ ቤተሰብን ይከሳሉ፣ ይሄንና ያን ይላሉ። እሱ ችግራችሁን ቢያበዛው እንጂ አይቀርፈውም። ችግራችሁን የሚቀርፈው ማስተዋል ነው፣ መረዳት፣ ዝም ማለት፣ ነገሮች የሚሰሩበትን መንገድ መመርመር፣ በትክክል በውስጣችሁ አምላክን መፈተሽ፣ ምናልባትም ችግራችሁን ለመፍታት የሚያስፈልገውን ቁልፍ የሚያስፈልገውን መፍቻ ጥበብ ወደ እናንተ ያመጣል። ስለዚህ ብዙ ጊዜ አንዳንዶቻችሁ ከስቃይ ወደ ስቃይ ወደ ስቃይ፣ ከችግር ወደ ችግር ወደ ችግር ወደ ችግር፣ ከህመም ወደ ህመም ወደ ህመም፣ ከመከራ ወደ መከራ፣ ከድህነት ወደ ድህነት፣ ከማጣት ወደ ማጣት፣ ከፈረሰ ትዳር ወደ ፈረሰ ትዳር፣ ከመጠላት ወደ መጠላት ለምንድን ነው የምትሄዱት? ለምንድን ነው አንድ አይነት ችግር ሁል ጊዜ በአራቱም አቅጣጫ የሚያጣባችሁ፣ የሚያሰቃያችሁ፣ የሚያሳምማችሁ ለምንድን ነው? ሰዎች አንድ ችግር በሕይወታችሁ ሲመጣ ያ ችግር ለምን እንደመጣ በርብራችሁ፣ ፈትሻችሁ፣ አንብባችሁ፣ ሰዎችን ጠይቃችሁ፣ ኢንተርኔት ውስጥ ገብታችሁ ጎግል አድርጋችሁ ያ ነገር ለምን እንደሆነባችሁ መፍትሄውን ካላገኛችሁ አሁንም ወደ ፊት ለፊት ያ ችግር ይጠብቃችኋል። ለምሳሌ እንበልና ዛሬ የሆነ ግንኙነት ጀምራችሁ ከፈረሰ ወይም ደግሞ በግንኙነታችሁ ከተጎዳችሁ ለምን እንደተጎዳችሁ ቆም ብላችሁ እናንተ የሰራችሁትን ስህተት የመጎዳታችሁ ምክንያት ምን እንደሆነ ፈልጋችሁ አግኝታችሁ ካልተማራችሁ ታዲያ በሚቀጥለው ትዳራችሁ ውስጥ እንዴት ነው ማትሳሳቱት? በሚቀጥለው የፍቅር ግንኙነታችሁ ውስጥ እንዴት ነው ጥፋት የማትሰሩት? ምክንያቱም ትምህርት አልወሰዳችሁ። ህይወት መጀመሪያ ሲቀጣችሁ ሲከረክማችሁ እንድትማሩ። Hey ንቃ፣ አስተውል እንጂ ተማር እንጂ ምንድነው የምታንቀላፋው? አንብብ እንጂ፣ ጸሎት አድርግ እንጂ፣ ሰዎችን ጠይቅ እንጂ። Hey ጸሎት አርግ፣ meditate አርግ እንጂ። ምንድነው አንቀላፍተህ የምትኖረው? ዝም ብለህ በዘፈቀደ አትኑር፣ ንቃ እያለ ህይወት እያስተማረን ነው። የሆነ መረጃ እየወረወረን ነው። ግን እኛ አናስተውልም፣ አንማርም። አንዱ ችግር ሲመጣ ያንን ችግር በሌላ ችግር ለመቅረፍ እንሞክራለን። የማይሆን ነገር በጨለማ ጨለማ እንጂ ብርሃን አይገኝም። ብርሃን ከፈለጋችሁ guys ብርሃንን መፈለግ መቻል አለባችሁ። ያ ብርሃን ያለው ደግሞ ጥበብ ውስጥ ነው፣ መረዳት ውስጥ ነው፣ መማር ውስጥ ነው፣ ማስተዋል ውስጥ ነው፣ ፍቅር ውስጥ ነው፣ ተስፋ ውስጥ ነው፣ ፈጣሪያችሁ ውስጥ ነውና ሲጨልም አልጨለምም። አንድ ነገር ልንገራችሁ፣ በፍጹም ጨዋታው አላበቃም። ካልሞታችሁና ካልተቀበራችሁ በስተቀር በህይወት ተስፋ ቆርጣችሁ የምትኖሩ ሰዎች ካላችሁ እመኑኝ፣ ራሳችሁን በቁም ገላችኋል። ራሳችሁን በቁም የገደላችሁ ሰዎች ናችሁ። በፍጹም እንዳታቆሙ፣ በፍጹም ለህይወት እጅ እንዳትሰጡ፣ ለመከራ እጅ እንዳትሰጡ፣ ለመጥፎ ትዳር እጅ እንዳትሰጡ፣ ለጠላቶቻችሁ እጅ እንዳትሰጡ፣ ለኑሮ ውድነት፣ ለፍርሃት፣ ለጭንቀታችሁ እጅ እንዳትሰጡ፣ በህይወታችሁ ውስጥ ህይወት የሚያስቀምጣቸውን ለማንኛውም አይነት ፈተናዎች እጅ እንዳትሰጡ። አደገኛ ተዋጊ ሁኑ። የማይሸነፍ ተዋጊ ሁኑ። የማይሸነፍ፣ መንገድ የሚፈልግ፣ እውነትን የሚፈልግ፣ ቢራብም ቢሰደብም ቢጠላም ገንዘብ ቢያጣም ቢቸገርም እምቢ የሚል፣ የሚንፋቀቅ፣ በጨለማ ውስጥ የሚሄድ፣ የሚታገል፣ ህይወት ጋር ግብ ግብ ውስጥ የሚገባ፣ ከህይወት ጋር የሚፋለም አደገኛ ሰው መሆን መቻል አለባችሁ። ይሄ ነው ትክክለኛ ሰው መሆን። ይሄ ነው ትክክለኛ ኢትዮጵያዊነት። ኢትዮጵያዊ ነኝ ብላችሁ የምትኮሩ ከሆነ፣ የጀግና ዘር ነኝ ብላችሁ የምትኮሩ ከሆነ እስቲ እንደ ኢትዮጵያዊ ሁኑና አሳዩኝ። እስቲ እንደማይሞቱ፣ እንደማይበገሩ፣ ሞትን እንደማይፈሩ፣ እጅ እንደማይሰጡ ኢትዮጵያውያን አባትና እናቶቻችሁ ሆናችሁ አሳዩኝ። በጨለማ ውስጥ ብርሃን እንዳለ hope አድርጉ። አትፍሩ፣ አታማሩ። አምላካችሁን ፈልጉ። ሁል ጊዜ አመስግኑ፣ ተማሩ። ለራሳችሁ ያላችሁ ግምት ከፍ ይበል። አንድ ነገር ልንገራችሁ፣ የተጠራችሁለት ምክንያት ትልቅ ከሆነ መከራችሁ ይበዛል፣ ስቃያችሁ ይበዛል። ምክንያቱም ለትልቅ ነገር ተፈልጋችኋልና አምላክ ይፈትናችኋል። በህመም፣ በስቃይ፣ በጨለማ አምላክ ይፈትናችኋል፣ ያሰቃያችኋል። ለምን? በእሳት የተፈተነ ወርቅ እንድትሆኑ፣ ለምን እንድታሸንፉ፣ ለምን ከፊት ለፊታችሁ ነገ ህይወት ለሚያስቀምጥባችሁ ትልቅ ፈተና እንድትዘጋጁ ሲፈልግ አምላክ ይፈትናችኋል። ግን ፈተናውን እንዴት እያለፋችሁ ነው? በእምነት ነው? በፍርሃት? በጽናት ነው? በመሸሽ? ፈተናውን እንዴት እያለፋችሁ ነው? በጸጸት ነው? በቁጭት ነው ወይስ ነገ ፀሐይ እንደሚወጣ ተስፋ በማድረግ፣ ነገ እንደምታሸንፉ ተስፋ በማድረግ፣ ነገ ገንዘብ እንደሚመጣ ተስፋ በማድረግ፣ ነገ እናንተ የፈለጋችሁት ነገር በዙሪያችሁ በልባችሁ እንደሚሞላ ተስፋ በማድረግ ነው ወይስ በቃ አብቅቶልኛል ብላችሁ ተስፋ ቆርጣችኋል? Hey፣ በውስጣችሁ ያንቀላፋው ጀግና አለ። ሁልጊዜ እንደምለው አንቁት። አምላካችሁ በእናንተ ተስፋ አልቆረጠም። ተስፋ ቢቆርጥ ይገላችሁ ነበር። ተስፋ ቢቆርጥ ትቀበሩ ነበር። አሁን እየተነፈሳችሁ ነው።
አሁን ይህን እያደመጣችሁ ነው። በዚህ ሰዓት ባላችሁበት ቦታ አይጨንቀኝም፣ እስር ቤት ሆናችሁ አይጨንቀኝም፣ አወቃችሁ አላወቃችሁ አያገባኝም፣ ማንም ሁኑ። ግን በዚህ ሰዓት ይህንን የምትከታተሉ ከሆነ የሆነ መልእክት አለ። ያም መልእክት ምንድን ነው? ነገ ውስጥ ተስፋ አለ። ነገ ውስጥ ብርሃን አለ። ነገር ግን አስተሳሰባችሁን please አስተካክሉ። እምነታችሁን አስተካክሉ። ራሳችሁን የምታዩበትን መንገድ አስተካክሉ። ግድ የለም በጎ ነገር ለራሳችሁ ንገሩ። ግድ የለም ቀና ምርጥ ሰው ሁኑ። ግድ የለም የሆነ ነገር ለመማር ልባችሁን ክፈቱ። ግድ የለም ሰዎችን ውደዱ። አምላካችሁን ፈልጉ። አድርጋችሁ የማታውቁትን ነገር በትግል አድርጉ። ቆጥባችሁ የማታውቁትን ገንዘብ ቆጥቡ። አላለቀም ጨዋታው። 80 ዓመት ብትሆኑ እንኳ ጨዋታው አላለቀም። 60 ዓመት ብትሆኑ ጨዋታው አላለቀም። አንድ ቀን የምትኖሩ ከሆነ please ያችን አንድ ቀን ቆንጆ አድርጓት። እመኑ። ራሳችሁን ካዘጋጃችሁ፣ ውስጣችሁን ካዘጋጃችሁ ነጋችሁ ውስጥ ተስፋ እየጠበቃችሁ ነው። ብርሃን እየጠበቃችሁ ነው። ዓይናችሁ ያላየው፣ ጆሮአችሁ ያልሰማው፣ ልባችሁ እንኳን ያላሰበው ትልቅ በረከት፣ መልካም ነገር፣ ምርጥ ነገር፣ በረከት እየጠበቃችሁ ነው። ለዛ ነገር ግን ራሳችሁን አዘጋጁ። አንድ ነገር ልንገራችሁ፣ ነገ እዚህ ጋር መጥቼ ቪዲዮ ብቀርጽ ብርሃን አለ፣ ሁሉም ነገር ይታያል። ፀሐይ በአዲስ መንፈስ ጀምራለች። ለዛ አዲስ መንፈስ ግን ሳታቆም እየሰራች ነው። እናንተስ እየሰራችሁ ነው? ሳታቆሙ እየተማራችሁ ነው? እየሞከራችሁ ነው? እየጣራችሁ ነው? Hey፣ ተስፋ ሲባል ከሰማይ ዱብ የሚል ነገር አይደለም። በዝግጅት የምታመጡት ነገር ነው። በልፋት የምታመጡት ነገር ነውና እባካችሁን ተስፋ ሳትቆርጡ በእምነት ውስጥ ሆናችሁ አምላካችሁን እየፈለጋችሁ ነገ ከዛሬ እንደሚሻል፣ በጎ ነገር እንደሚመጣ፣ እንደምታሸንፉ expect አድርጉ። በጎ ነገርን ጠብቁ። አንዳንድ ጊዜ ለብርሃኑ ቅድም እንዳልኩት ጨለማው ያስፈልጋልና እባካችሁን ሁል ጊዜ ጨለማ አይሆንም። ተስፋን ገንዘባችሁ አድርጉ እላለሁ። ስትከታተሉ የቆያችሁት የማንያዘዋል እሸቱን የ YouTube channel ነው። ፊቴ ባይታይም እንኳ energy ን፣ ድምፄን፣ ለእናንተ ያለኝን በጎ ሀሳብ እንደሰማችሁ ተስፋ አደርጋለሁኝ። ከወደዳችሁት ብቻ share አድርጉት፣ like አድርጉ፣ comment አድርጉ። ይሄ ቻነል ይጠቅመኛል ብላችሁ ካሰባችሁ ብቻ subscribe አድርጉ። እናንተ ከተጠቀማችሁ ሌሎች የምትወዷችሁ ሰዎች እንዲጠቀሙ ንገሯቸው። የተሻሉ ጥራት ያላቸውን ቪዲዮዎች ይዘን ሰሞኑን እንከሰታለን። አመሰግናለሁ። ማንያዘዋል እሸቱ ነበርኩኝ ከአዲስ አበባ ኢትዮጵያ። በያላችሁበት ሁላችሁም ሰላም፣ ፍቅር፣ ጤና፣ ደስታ ይግጠማችሁ እላለሁ። Thank you so much. Bye bye.